እየደረስን ነው። ዜድም አለች ከኋላ፣ እሷ ናት እየወሰደችን ያለችው። ያው ቤቱን አናውቀውም እኛ እንግዲህ ፕሮግራም ይዘን አልመጣንም። ድንገት ነው የመጣ ነው ዛሬ ቪዲዮ ልንሰራ ተባብለን ነይ በይው ቤቷን ደርሰናል። አይሰማ ቤት በጣም ነው የሚያምረው። መሲ ቤት ይሄን ይመስላል።
እንዴት ናችሁ? ደህና ናችሁ? ይኸው ደርሰናል ከመሲ ቤት። አያት መሲን አግኝተናታል ማለት ነው። ማህሌትም አለች እና እንዴት ነው? ሰላም በያቸው እንጂ።
ሰላም፣ እንዴት ናችሁ? የማሂን የዙዝዬ ቤተሰቦች እንዴት ናችሁ? ደህና ናችሁ? ያው እንግዲህ በድጋሚ ዛሬ ተገናኝተናል። እንኳን ደህና መጣችሁ። አክብራችሁ ስለመጣችሁ አመሰግናለሁ። እኔ እንኳን ወጣ ወጣ አላልኩም፣ ገና ነኝ። እነሱም ግዴታቸውን መጥተው ማየት።
በነገራችን ላይ ድንገት ነው የመጣ ነው ብለናችኋን። ቅድም ድንገት ነው ዝም ብለን መጣንባት። ያው አገኛት።
ያው ቤት ምንም ቤት አትወጣ አትጠፋም መውጫ የላትም ብለው ነው ድንገት የመጡብኝ እንጂ ሌላ ጊዜ ኩኑ ተብለው ተደውሎላቸው እራሱ አይመጡም። አሁን ግን ድንገት መቼ መሄጃ የላትም ብላችሁ ነው።
እና አዲስ ሙሽራ ሆንሽ ተያዘኝ ለዛ ብለን እኮ ነው።
ደስ ብሎኛል ስለመጣችሁ። በጣም ትዳር ደስ ይላል፣ ደስ ይላል። አንቺማ እኔን ጎትተሽ የለ አሁን ያላገቡትን ለማስገባት ደግሞ ደስ ይላል እና ትዳር ጥሩ ነው።
ባለትዳር ሆነዋል። ብቸኛ ነኝ እኔ።
ማሂ የችግር ማሰንቆ እየቆረቆረኝ ነው።
አግቢ በሏት እምቢ ብላናለች።
ማሂ ከቪዲዮ እንኳን ይኸው እየወጣኝ ነው። ሌላውን ተውትና ማለት ነው። ትዳር እንኳን ትዳር ብቻ ደስ ይላል። በነገራችን ላይ
መሲ ደግሞ በነገራችን ላይ አንድ ነገር ልንገራችሁ፣ በጣም ነው የተመቻተኝ። ከአረብ ሀገር እንደመጣ ቤተሰብ ጋር ነበር የቆየችው። ከተማ ልቆይ ምናምን እንኳን አላለችም። ገና አሁን ነው ወደ ቤቷ የገባችው። አልተመቻትም ነበረ። በነገራችን ላይ ገጠር አይመችም።
ብዙ ጊዜ ትመክረኛለች ማሂ፣ ለምንድን ነው ገጠር የምትቆዩ ምናምን ትለኛለች። እኔ ደግሞ ገጠር እወደዋለሁ። ለምን በቃ አየሩ ደስ ይልሻል፣ ከማህበራዊ ኑሮ ከቤተሰብ ጋር ያለው ነገር ደስ ይልሻል። አሁን እዚህ መጣሁ አይደል እዚች ቤት ተቁሬ ነው። ከዛ ከግቢ ውጭ ስትወጪ ደግሞ ሰው መርጠሽ ነው የምትወጪው፣ የራስሽ ሰው ጓደኛ፣ ቤተሰብ ምናምን ነው። እዛ ግን ያደግንበት አካባቢ ስለሆነ ከፈለግሽ ቤት ሄደሽ ወጥተሽ ገብተሽ ነው። አንድም እሱ ነው። ሁለተኛ ነገር ደግሞ ቤተሰቦቻችን ጋር አንቺም ሰው የላትም እናትሽ፣ አንቺም እንደዛው። ግን ደግሞ
ከሄድኩ አልመጣም።
እኔ ራሱ እኮ እዛ ከሄድና በቃ ወልዲያ ሂጂ ሂጂ አይለኝም። ግን እዛ ከርሜ ስመጣ ምን እንደምንመስል እዛ ሲሆን በጣም ነው የሚመቸኝ። ግን እዚህ ሁኜ ሂጂ ሂጂ አይለኝም። እዛ ሁኜ ደግሞ ወደዚህ ሂጂ ሂጂ
አሁን ጨንቆኛል። ካገባሁ በኋላ ጨንቆኛል የምወጣበት እሱ ስራ የሚገባበትን ቀን እየናፈኩ ነው።
ለመሄድ ገዱ።
አዎ፣ ምክንያቱም በቃ እሷን አጋጣሚ ነው። ከዚህ በኋላ ዛሬ እንኳን ራሱ ወደ እናንተ ልመጣ ፈልጌ ማለት ነው። እኔ ስወጣልሽ ስራ ሲሄድልሽ እንጂ እኔ እዚህ ቁጭ ብዬ አትወጪም ተባልኩ።
ከአሁኑ ቁጥጥር
እና እሱ ግን ጓደኞቹ ደወሉለት። አሁን ጥሎን በእርግጥ እህቶች ስላሉ ነው እንጂ ብቻዬን ጥሎኝ አይሄድም።
ግን አወጣም አትይውም እሷ
ብዬ የለ እነሱን አማይቶ ነው የወጣው። ወንድ ልጅ ባይዘው ወይ ማስቀረት አትችይም እንደዚህ ብለሽ እነሱም እሺ አይሉም። ለማንኛውም ማለት ነው ብዙ ጊዜ ወንድ ልጅ እንደዚህ ጨብጦ መያዝ አይቻልም። ማለት አሁን ዜዶ ባለሽም ለምን ስላለች ነው እና አዎ ይሂድ መብቱ ነው።
ልቀቁት ነው።
ምክንያቱም አዎ እንዴ ምክንያቱም ትዳር ማለት እኮ ማታውቂውን ሰው ከማታውቂው ሰው ጋር ማገናኘት ነው። ከባድ ነው፣ ግን ስትገቢበት ደግሞ ቀላል ነው። More እየተዋወቅሽ ስትሄጂ ደግሞ ደስ ይላል። አይዞሽ ጓደኛዬ።
ትዝ አለኝ እንዴት ነው አዲስ ሰው የምለምደው እያልኩ
እኮ አናስፈራራማ ከሷ ምክንያቱም እኛ ትዳር ደስ ስለሚል አይደል እንዴ ዜድዬ?
ተመችቶሻል ትዳሩ ተመችቷቸዋል። በነገራችን ላይ መሲ ራሱ ገጠር ነበረች ከመጣች ጀምሮ እዛ ትሂጂ።
ትዳር ደስ ይላል።
በነገራችን ላይ ገጠር ቤተሰብ ጋር መሆን በጣም ነው ደስ የሚለው። እናቴ አሁን ገበያ እንኳን ስትሄድ ስትል እንትን ገዝታ ትመጣለች።
ገዛለች።
የተጠበሰው ብስኩት፣ ዳቦ ለምንድን ነው ይሄን የምታመጪው ስላት እንጀራው አይበላሽ ካለ ይሄን እንድቤ ትለኛለች።
ብስኩት
በጣም እንትን ታሳዝነኛለች። ግን ይሄ ብስኩቱ እዛ ሲሆን ልቤ ቅልጥ ይላል። ያኔ የምፈልገውን ስለማገኝ አልበላውም። እዛ መሆን በጣም ነው ደስ የሚለው። መሲም እዛ መሆን
እንክብካቤ ያለ ነው ዞሮ አጠቃላይ
በጣም ሻይሽ እየጠጣሽ እንዳይበርድብሽ።
እንክብካቤ ያለ በጣም።
በነገራችን
እኔ ራሱ ሂጅ ገጠር መምጣት ወደ ወልዲያ አልፈልግም ጭራሽ።
እሷንማ ቤት ስሪ ከቤቱ ጎን ብያለሁ።
እዛው እኔ እሷም ትቆጣኝ ነበር።
እሷ
እኔ ለምንድነው ገጠር የምትኖሩ ትለኛለች። ባይዘው ገጠር ደስ ይላል።
መሲ ደግሞ ገጠር በጣም ስራ ትሰራ የለሽ ብዙ ስራ ነው የምትሰራው።
እንዴ? ድብና አድርጌ ድብና አድርጌ
እዚህ እንኳን ትሰራም።
እኔ አልሰራም።
እሷ ስራ ስለምትሰራ አልተመቻትም ነበር። አሁን መለስ እያለች ነው ማርያም።
እኔ አሁን እንግዲህ ብላኝ የለም እዚህ ጓደኛዬ፣ ኧረ ጓደኛዬ ምንድን ነው ሚስጥሩ ብላለች።
እንዴ
ግን ደስ ይላል። ለምን መሰለሽ አንዳንዴ ብዙ ጊዜ እኛ ገጠር ስትኖሪ ወልዲያ ላይ ማህበራዊ ኑሮ ብዙ እንትን አትግባቢም ከሰው ጋር። ገጠር ጋር ስትኖሪ ግን ያሳደጉሽ ናቸው፣ እንደፈለግሽ ትቧረቂበታለሽ። እዚህ አሁን ሰው መርጠሽ ነው። አሁን እናንተ ሰው መርጣችሁ አይደል አቋርጣችሁ የመጣችሁ? እንደዛ ስለሆነ ነው። ግን ዛሬ ደስ የሚለው ነገር የዛሬ ዓመት የት ነበርን፣ ዛሬ የት ነን ነው።
የዛሬ ዓመት ያው ረመዳን በሳውዲ ላይ ነበር ፍጡር እየሰራ
በጣም
ፍጡር time። አሁን ደግሞ ሮመዳን ነው ዛሬ።
አሁን 10 ሆነ።
እንኳን አደረሳችሁ ብለናል ጓደኞቻችን።
እንደው አይዟችሁ
አይዟችሁ በርቱ። ይህ ቀን ያልፋል፣ ነገ ሌላ ቀን።
ጌማት አምሮኛል።
ጌማት እንሰራልሻለን።
እዚህው እንሰራለን። እኔ ሳውዲ አንድ ነገር አያምረኝም፣ ይቅርታ።
እኔ የአማረኝ ምን እንደው ታውቃላችሁ? መችቡስ፣ ይሄ ወዝ ያለው መችቡስ፣
ቸው ከብሳ ማለት ነው።
ከብሰማ ያቀዩ ነው
እንደ መግሎባ ነገር።
ግን መችቡስ ሌላ ነው። ከብሰ መችቡስ መግሉባ ይለያያሉ።
አዎ የገጠር ሰው አንድ ቀን ጓደኛዬ ጋር ስራ ሂደና መችቡስ ስሩ ብለው አናውቀው ብለን
መችቡስ by the way በዶሮ ነው የሚሰራው።
ታስታውሻለሽ? መችቡስ ከዛ እህቷ ጋር ደውለን ስንጠይቃት መክቡስ ስሩ አለችን እናቴ።
ሰምተሻል።
ከዛ እሷ ደግሞ ኧረ እኔ ይሄን ነገር አላውቅም አለ። የሩዝ ሰራን ቀይ እና ቀይ ሩዝ አችንን ፋፊ እሷ እና እኔ ድብና አድርገን ሰራና ከዛ ማንም ሴትዮዋ መጣ፣ ይሄ ምንድን ነው አለችን። ይጣፍጣን እኮ ግን እሷ እና እኔ እያሞቅና እስከ 3 ቀን ነው 2 ቀን በላ ነው። ከዛ ወደ ቤታችን 20 ብር ሰጠችና አዎ።
ቅጣት መሆኑ ነው።
በጣም ታሪኩ ብዙ ነው፣ ግን ያው ለፍ ለፍ አድርጌ ነው ሌላ ወሬ ላይ ስለሆነ ማለት ነው።
በነገራችን ላይ አረብ ሀገር ብዙ ትዝታ ሊኖር ይችላል።
ይሄ ሁላ ምንድን ነው በአምሮት ነው ጌማት አማረኝ ብዬ
ብዙ ነገር አይተናል።
እና እኔ ደግሞ ቆይ እንዴ የአረብ ሀገር አይናፍቃችሁ እንደው እኔ ዙሬ የማላየው እኔ እሰራላችኋለሁ እያልኳቸው።
እሺ
አዎ ቃል አስገቡልን። ይኸው እኔ አሁን ያማረኝ መችቡስ እንኳን ቀላል ነው ሲጀመር፣ በአትክልት መስራት እንችላለን። ዶሮ የሳድር ዶሮ ብናጣው ማለት ነው። ግን ይሄ ዶናትና ምንድን ጌማት ይሰራልኝ ቃል ገብቶልኛል።
ቀላል ነው።
አሁን የቀጣይ ሄጄ እጄን አጣጥፌ መብላት ብቻ ነው። ባይሆን አግዛችኋለሁ ከመፍጫው እንተጋግዛለን።
ሙያውን እናያለን።
ይኸውልሽ አመሳሌ አለ
ቆንጆ እኔ ነኝ የምሰራው።
አብረን
ወዴት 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 ወዴት?
ብቻዬን አይሆንም። በነገራችን ላይ እንግዲህ ዛሬ ሮመዳን ነው፣ አይዟችሁ ብለናቸዋል።
አዎ ሮመዳን ከባድ ነው፣ በተለይ ለሸቃሊት።
በጣም
አይዟችሁ።
እኔ የዛሬ ዓመት
በቃ ዞሮ ዞሮ ማለት ነው ዋናው ቁም ነገር ምንድን ነው? ቶሎ ሰራ ሰራ አድርጉና ብር ያዙና ኑ ቶሎ ወደ ሀገራችሁ። ለሰው አትስጡ ብር። ደጋግመን የምንላችሁ ቃል ይሄን ነው። ግን እየዞርን ባየነው ነገር ሁሉ እንትን ስለሚገጥመን ነው።
እንደው ማርያምን መይስተሀሉን ኸይር በቃ እኛ ብዙ እህቶቻችሁንም የምናውቃችሁ ማለት ነው ወንድሞቻችሁ እንደዚህ እህትህ እንዲኩና ወንድምህ ምናምን ብለን ስናወራቸው እንዴ እኔ ሂጂ አላልኳት እንዴ እኔ አትውለጅ አላልኳት ሲሉ እንደው አንጀታችን ቁርጥ ነው ያለው።
ስለምንናደድ ነው።
አንዱ ልንገራችሁ በወሬያችሁ ላይ አንዱ እህቱ ሽርጥ ገዝታለታለች እና አረብ ሀገር ሰርታ መጥታ ሽርጥ ገዝታለች። እንግዲህ ከሳውዲ አረቢያ ማጅን ቆንጆ ቆንጆ ሽርጥ መጣ የሚባለው ከሳውዲ አረቢያ ነው። እና እኔ ምን ይሄን ያህል ዓመት ሙሉ ሰርታ እንግዲህ ብዙ ነገር አድርጋለታለች። ባጃጅ አድርጋ ገዝታለታለች። እንግዲህ ቤስትም ይኖራት አይኖራት አላውቅም፣ ግን እኛ ቤት መጥቶ ነውና እኔ ይሄን ያህል ዓመት ሙሉ ብትሰራ ምን አቅጣታለሁ መሰላችሁ? ይሄን አንድ ሽርጥ ነው የገዛችልኝ። እንግዲህ ብዙ ነገር አድርጋለታለች። Imagine ይቺ ልጅ አሁን
ባታረግለትም ለምን እንዲህ ይላል ነው አሁን እሷ እዛ ጋ እያለች በቃ ወንድሜ እህቴ እንደዚህ በጣም ፍቅር አለና እነሱ ግን ምን አድርጋልናለ ይላሉ።
እኮ እኔም እኮ እሱ ነው የሚያናድደኝ። የዋህ ነን። የዋህ ነን። በጣም ነው ለቤተሰብ ፍቅር ያለን። እዚህ ከመጣችሁ በነገራችን ላይ የትም በይው የትም እናትም በይው አባትም በይው እህትም ወይ ወንድም ከሌለሽ ማንም አይወድሽም። ልንገርሽ ከሌለሽ አሁን እኛ ገዶ እንሄዳለን አይደለ? አሁን ማሂ እናትሽ እንዲህ ነው የምትለው፣ ዙዬም እንደዛው እኔም እንደዛው። ግን እሳ ሙሉ ቀን እነሱ ጋር ሙሉ ወር 2 ወር 3 ወር ከእነሱ ጋር መቆይ መሰለቻቸት አለ። ግን እኛ ቤታችን አርፈን ስለምንሄድ ተግባባን ቤተሰቦች
እና ዝሮ ዝሮ ስለም እንሰለቻቻለን ነው ያልሽው።
አዎ ቤተሰብ በጣም ይሰለቻል። ግን ማንኛውም ሰው እህትም በሉት ወንድምም ሲኖረን ነው የሚወድ ነው። የራሳችሁ የሆነ ነገር እንዲኖራችሁ ነው የምንፈልገው። ማንኛውም የአረብ ሀገር ሴት የራሳችሁ ነገር እንዲኖራችሁ።
እኔ ደግሞ አንድ ነገር የምነግራችሁ ነገር ማለት እኔ አሁን ወንድሜ ስላለ ነው ጥሩ ደረጃ የደረስኩት። በቃ ስራውን ሁሉ ጥሎ አንድ ወር ሙሉ ቦታ ፈልጎ ነው ለእኔ ቦታ የገዛልኝ።
እናንተ የሚያስብ ቤተሰብ ከሌላችሁ በራሳችሁ መንገድ ቦታችሁን ግዙ። ብር እነሱ ጋር አታስቀምጡ። ማርያምን
መታችሁ ኑ ቶሎ። አረብ ሀገር ለእናንተ አዲሳችሁ አይደለም። መታ የሚገዛላችሁ ሰው ከሌለ ትመጣላችሁ፣ በአንድ ወር ውስጥ ትጨራረሳላችሁ። መሄድ ካለባችሁ ሄዳችሁ ትሰራላችሁ እንጂ ብር account ውስጥ እየቀረቀራችሁ አታስቀምጡ። ብር ምንም value የለውም።
ምንም አሁን ላይ ምንም ነው የማይሰራው። ሲጀምር አንድ ቦታ ከገዛችሁ ወደ ሀገራችሁ ግቡ። በቃ እድሜያችሁን አትፍጁ። በማርያም ይቆጫችኋል። በጣም ነው የሚያስጠላው።
ቆጭሽ ጓደኛ
በጣም ነው።
እኛማ አይቆጨንም። እኛማ አይቆጨን። ለምንድን ነው በጊዜ ሄድን በጊዜ
የኛ እድሜያችን ደግሞ አሪፍ ላይ ነው። በቃ በጣም
ከአሁን በኋላ ብንሰደድ ነው እኛ የሚደብረው።
ግን ደግሞ ታመናል፣ ጤና የለም።
አሁንማ የታወቀ ነው። አሁንማ የታወቀ
ተመስገን ነው። በእርግጥ ግን አሁን እኔ ከመጣሁ በጣም ብዙ ብር አውጥቻለሁ። በሐኪም ቤት ጉዳይ በምናምን በጣም ብዙ ብር አውጥቻለሁ። ማለት በቃ የምትወዷቸው ይጠይቁናል ብላችሁ የምታስቧቸው እንኳ አይጠይቋችሁም። እናንተ እዛ ሆናችሁ ምን እናደርግላችሁ ስትሉ የነበራችሁ ማለት ነው።
አብዛኛው የአረብ ሀገር ሴት ያክስቴ ያጎቴ እያለ ቆጠረም ያስቀምጣል። ግን እናንተ ለዕለቱ ይወዷችኋል። ከጊዜ በኋላ ግን ማንም አይወዳችሁም እና ራሳችሁን ቻሉ፣ ለራሳችሁ ወቁ። የራሳችሁ የሆነ ነገር ይኖራችሁ፣ ገጠርም ትሁን ከተማም ትሁን የሆነች መግቢያ መኮረፊያ። አሁን የገዱ ሂጄ እናቴ ብትቆጣኝ ምን ብትለኝ ፌስታሌን አንጠልጥዬ መጥቼ ብዬ እቀመጣለሁ። ኪራይ የለብኝ ምን የለብኝ። አየሽ፣ አንቺም እንደዛው
እና ዙሮ በቃ እንደዛው ነው። አይዟችሁ። አሁን አሲር ቅዱልኝ
አይደለ? አዎ ያስፈልጋል።
ኑ ቶሎ፣ እኔ ኑ ቶሎ ነው የምለው። ከሱ መጣችሁ እዚህ ትንሽ እረፍ ስንል በቃ የሆነ ሰውነታችን በሽተኛ ነው የምንሆነው።
ወደ ራሳችሁ
ደግሞ ያመናል ሁላ እንጃ። ከዛ የመጣ ሰው ጤነኛ የለም፣ ስለዚህ ራሳችሁ
ጤና የለም። ግን እጅና እግሩን ይዞ ደግሞ በሰላም እንደኛ ወደ ሀገር መግባት የመሰለ ትልቅ ነገር የለም። አትሰቡ፣ አትጨናነቁ። ራሳችሁን free አድርጋችሁ ስሩ። አሁን ላይ ሮመዳን ከባድ ጊዜ ነው። ምግብ በደንብ ብሉ።
ከራስ በላይ ነፋስ የለም። ከታመማችሁ ትታችሁ ወጥታችሁ ቁጭ በሉ። እኛ እየታመምነ ወገባችን እያሰራ ነበር የምንሰራው። ያ ሁሉ አሁን ዋጋ እያስከፈለና ነው። ስለዚህ ራሳችሁን ጠብቁ። ማርያም ሁሉ ነገር ቀሪ ነው። በቃ ያው ምክር ስላበዛን ይቅርታ። እኛ እዚህ
አይዟችሁ በቃ
መልካም የስራ ጊዜ
ደህና ሆኖ እየበጠጣችሁ እየበላችሁ።
አዎ ዜድ
እኔ እዛ ላይ ነኝ።
እዛች ላይ ጌማቷ ላይ ናት።
መጠጥ ትወዳለች።
ጌማት እና እዛች ላይ ስላሰመረኝ እስከሚሰራልን ጌማቱ እኛም ቸኩለናል እስከምንበላ።
አብሽሪ ለመሲ እንሰራለን። ባለትዳር ናት። ዛሬ ያው በደንብ አላየናትም። ለቀጣይ ቪዲዮ
የመጣ ነው።
ግን ደስ።